Guys, guys, እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አሁን አንድ ነገር ልነግራችሁ ስለፈለኩኝ ነው በዚህ የተገኘሁት። I hope እየተከተላችሁኝ እንደሆነ ተስፋ እያደረኩ ነው። So ቤተሰብ ሆኖ subscribe በማድረግ ማለት ነው፣ ብዙ ነገሮችን ስለምነግራችሁ አብራችሁኝ ከኔ ጋር እንድትሆኑ ማለት ነው። Subscribe በማድረግ ቻናሉን ቤተሰብ ሁኑ። So ዛሬ የምነግራችሁ ነገር ምንድን ነው? እንትን ነው፣ ምን መሰላችሁ? አንድ ነገር በጣም ወሳኝ ነገር አለ በህይወታችን ማለት ነው። ወይም የምንሞትበት ወይም የምንድንበት፣ ህይወታችን ወይም የሚቃናበት ወይም ህይወታችን የሚጎዳበት እንትን ስላለ ማለት ነው። እሱን ነገር ነው ልነግራችሁ የፈለኩት። እሱም ምንድን ነው ካላችሁ decision ውሳኔ ማለት ነው። የነገሮች ሁሉ ራስ ወይም ቁንጮ ነው ብንል አያሳፍረንም። ምክንያቱም መልካም decision decide ባደረግንለት ህይወታችን ወደ ከፍታ ወደ ተራራ እያወጣናት ነው ማለት ነው። በተቃራኒው ደግሞ ማለት ነው የማይረቡ decision ኦችን decide ባደረግንበት እለት ማለት ነው ህይወታችን ወደኋላ እየተመለሰ እንደሆነ ማለት ነው እንትን የሚለው። ለምሳሌ አሁን ምን መሰላችሁ፣ አንዳንዴ ይሄን ልላችሁ የፈለኩት just እኔም እንትን ያልኩበት fail ያደረኩበት ስላለ ደግሞ እንደገና ደግሞ succeed እያደረኩበት ያለም ነገር ስላለ ነው ማለት ነው። እንዴት መሰላችሁ guys፣ አሁን ማለት ነው እኔ ያለሁት ያው ግቢ ውስጥ ነኝ። ግቢ ውስጥ ሆኜ ግን ጎን ለጎን ስራዎችን እየሰራሁ እገኛለሁ guys። በጣም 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 ምንድን ነው አሁን የ decision የሚለው፣ እኔ ከዚህ ስራ እንድጀምር የወሰንኩበትን ቀን decision right decision on right time አድርጌያለሁ ብዬ የማስበው። ከዛ ቀደም ግን ብዙ ነገሮችን ማለት ነው ልክ ውስጤ እየነገረኝ አድርግ አድርግ እያለኝ ምናምን ነገር ሳላደርጋቸው ያሳለፍኳቸው ብዙ opportunity ዎች ነበሩ። እነሱ በማለፋቸው በሰዓቱ ይበሳጭ ነበር። ግን እግዚአብሔር ይመስገን ደግሞ እንትን ምንድነው ይሄ ለእኛ የሚሆነውን ነገር ከኛ በላይ እሱ ስለሚያውቅልን ማለት ነው። በቃ እንትኑ right time ይሄ ስለሆነ ማለት ነው ይህን decision በአሁን ሰዓት decide እንዳደርግ ረድቶኛል ማለት ነው። So guys፣ ከዚህ ላይ አሁን እናንተ እንድትወስዱት የምፈልገው ነገር ምንድን ነው? Decision decide ለማድረግ አትፍሩ፣ ግድ የላችሁ፣ እግዚአብሔር ነው የምላችሁ። አንዳንድ ነገሮች ማለት ነው ልክ ዝም ብለን ስናያቸው በጣም ይከብዱናል፣ በጣም ማለት ነው። እና ወስነን ግን ከገባንባቸው በኋላ ማለት ነው እንደዛ ነገር ደግሞ ቀሎን የምናገኘው ነገር አይኖርም ማለት ነው። ማለት ለምሳሌ አሁን ምንድን ነው መሰላችሁ፣ ልክ ጠዋት እንደተነሳን አሁን ለምሳሌ ቀዝቃዛ ሻወር መግባት፣ አሁን ይሄ ማለት እንትን ነው አይደል? ገና ስንጀምረው ምናምን በጣም የሞት ያክል ነው የሚከብድን ወይም የሚመስለን ነገር፣ ግን እሱን ከለመድን በኋላ ማለት ነው አንድ ቀን ሻወር ሳትወስዱ ለመዋል በጣም ትቸገራላችሁ። ይሄ ምንድን ነው? Just decide ካደረጋችሁ በኋላ enjoy እያደረጋችሁት እንደምትሄዱ የሚያመለክት ነው ማለት ነው። እንዲሁም በሌሎች በሌሎች ዘርፎች አንዳንዴ ቢዝነስ ልትሞክሩ ትሉና ውስጣችሁ ፍርት ይልባችኋል። የሆነ ሰዓት የሆነ ትሄዱ ትሄዱና ማለት ነው በሯ ላይ ስትደርሱ በሯን ለማንኳኳት ማለት ነው በጣም ይከብደናል ታውቃላችሁ። ለዛም ነው አሁን ብዙ ህይወታችን ብዙ ውጣ ውረድ የበዛበት፣ ስቃይ የበዛበት፣ እንደዚህ በቃ ህይወታችን አልሳካ የሚለን ማለት ነው። ብዙ ሰዓት እነሱን ነገሮች ስለምናዘወትር ነው። So decision በጣም ወሳኝ ነገር ነው። Decision ስንወስን ግን ምንድነው መርሳት የሌለብን ነገር? በቃ strong የሆነ hope መኖር አለበት። ያን ነገር ማለት ነው strongly believe ማድረግ፣ ማመን፣ process ኡን ማመን ማለት just ለምሳሌ አሁን ለምሳሌ የሆነ ሰው ቤት ለመግዛት ወይም ምናምን ነገር ወይም ደግሞ የሆነ ቢዝነስ ለመጀመር ማለት ነው decide ሊያደርግ ይችላል። ግን እሱን decision I know, I know ያስፈራል እኮ፣ እፈራለሁ፣ እኔም እፈራ ነበረ ማለት still ም የሚያስፈራ ነገር አለ። ግን ስኬታችን ደግሞ በዛ ፍርሃታችን ተቀብሮ ነው ያለው ማለት ነው። ያ ፍርሃታችን ነው ስኬታችን ጠቅለል አድርጎ ስኬት የሚሰጠው ሲጀመር እኮ በሆነ ነገር ነው አይደል? ለምሳሌ አሁን ለምንወደው ወይ ለምናከብረው ወይ ለምናከብራት ሰው ስጦታ ለመስጠት ብንፈልግ እንዴት ነው የምንሰጠው guys? በደንብ አድርገን ማለት ነው፣ በደንብ እንትን ብለን አሽገን በደንብ እንዳይፈታ ምናምን ነገር ጽድት አድርገን ጽድት ባለ ማሸጊያ አሽገን ምናምን ነገር አይደለም የምንሰጠው እንዴ? ስለዚህ የኛ ስኬትማ እንዴት አይጠቅለል guys? ፈጣሪ እኮ እንደዛ አድርጎ ስለሚሰጠን በጣም በከበረ ማሸጊያ ማለት ነው። ክብር ባለ ማሸጊያ ነው ታሽጎ የሚሰጠን ስኬታችን ማለት ነው። So የእንትናችን ጥርጣሬያችን ፍርሃታችን ማለት ነው የስኬታችን ሌላኛው side ነው ማለት ነው። ስኬታችን በዚህኛው side ከሆነ እንትናችን ፍርሃታችን በዚህኛው side ይሆናል ማለት ነው። Just እንደዛ ነው። በጣም እንትን ተብሎ ስለሚሰጠን ማለት ነው። ምክንያቱም እኛ እንኳን በአቅማችን ሰዎች እንኳን ለምናከብረው ሰው ያን ያክል በደንብ አድርገን አዘጋጅተን ስጦታ ከሰጠን ማለት ነው። እንዴት ነው ፈጣሪማ ለእኛ ለልጆቹማ እንዴት አድርጎ ነው እንትን ብሎ የሚሰጠን guys? እንዴት አድርጎ ነው በደንብ አድርጎ pack አድርጎ ማለት ነው የሚሰጠን? እንዴት ነው? እሱ ነገር ስለሆነ decision ለመወሰን አትፍሩ። I know, I know። በተለይ በተለይ ደግሞ ጫፍ ላይ ልንደርስ ስንል ማለት ነው፣ ስኬታችን ልናገኘው መጨረሻው stage ላይ ልንደርስ ስንል more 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 struggle ይበዛዋል ያኔ ማለት ነው። በጣም ነው የሚበዛው guys። እኔ ከምሬ ነው። እኔ ብዙ በህይወቴ ብዙ ነገሮች ስላየኋቸው ማለት ነው። ልክ እንሄድ እንሄድና ማለት ነው ልክ ስኬታችን ወይም እንጀራችን ሊገለጽ በሚልበት ሰዓት more struggle ይበዛዋል። በጣም struggle ያደርገናል። በጣም የሆነ ነገር ይሰማናል። በቃ ኧረ ምናምን ኧረ ቢቀርስ ምን ምን ሆናለሁ ምናምን ነገር፣ ግን እንደሱ ባልንባት ሰዓት ነው ትልቅ ዋጋ እያስከፈለን ህይወታችን አልቃና ያለው ማለት ነው። So decision ለመጀመር ካሰባችሁ ማለት ነው አትፍሩ፣ ከምሬ ነው፣ አትፍሩ፣ አድርጉት። በቃ just ፈጣሪያችሁን ማለት በዚህ ምድር ሰውን ማመን ምንም አያስፈልግም። እውነት ለመናገር ግን ማመን ያለብንን አካል ማመን አለብን። ሁሉን የሚችለውን ከሃሊ ኩሉ የሆነው አምላካችንን እሱን አምነን ማለት ነው ጉዟችን ለእሱ ሰጥተን መጀመር በቃ guys። እንደዛ ካልሆነ ህይወታችን እመኑኝ ከባድ ነው እስከ መጨረሻው ማለት ነው። Just በቃ ህይወታችን አይሳካም ማለት ነው። እና እሱን ነገር እንድናደርግ ስለፈለኩኝ ነው። So ይህን ነገር ለማድረግ ደግሞ አንዳንድ precondition ኦችን ማመቻቸት ሊያስፈልገን ይችላል። ምሳሌ አሁን መጸለይ ሊሆን ይችላል። በጸሎት ከፈጣሪ ጋር ማለት ነው በደንብ connected መሆን፣ ውስጣዊ እንትናችን ማድመጥ በጣም ያስፈልገናል። ውስጣችንን አንዳንዴ የስኬታችን እንትን ውስጣችን አናደምጸውም፣ ወይም ከውጭ ያለ ጫጫታ ነው የምናደምጥ፣ ወይም ደግሞ ግርግርታው ይሄ ምንድነው አችልም አይሆንም ምናምን ነገር ምናምን እነሱን ነገር ስለምናደምጻቸው ነው እስካሁን እዚቹ ካለንባት stage ላይ ቁመን እንዲህ ተሰልፈን የምንገኘው ማለት ነው። So ማድረግ ባለብን ልክ ማድረግ አለብን፣ መጸለይ አለብን፣ ፈጣሪያችንን መጠየቅ መለመን፣ እሹ ታገኛላችሁ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል አይደል የሚለን? So እንዴት ነው እኛ የማንጠይቀው ታዲያ? የምድር ነገስታት እንኳን የምድር ከኛ የሆነ የምድርን ሰው እንኳን እንማጸነው የለም እንዴ? እባክህን እባክህ አንልም እንዴ? በደንብ ነው የምንለው። እና ምንድነው ትዕቢታችን? ምንድነው አምላካችንን መድኃኒታችንን ለመጠየቅ ምንድነው የሚያሽመደምደን ወደኋላ የሚጎትተን ነገር ምንድን ነገር ኖሮ ነው guys? ስለዚህ እውነቴን ነው በቃ ቀጥ ብሎ ለመቆም ማለት ነው ተንበርክኮ ማልቀስ ይጠይቃል። So ተንበርክከን ማልቀስ መጸለይ አለብን። ከዚያ በተረፈ ግን ሁሉን ነገር ለሁሉን ቻዩ አምላክ ሰጥተን ማለት ነው ራሳችን የሚጠበቅብንን ስራ ብቻ መስራት፣ ራሳችን ላይ ያለውን ፈጣሪ ስራ። ለምሳሌ አሁን አንድ ሰው just ዘር ዘራ እንበልና ዘር የዘር ሰዓት ነው by the way፣ ዘር ከዘራ በኋላ ኧረ እየሄደ በየቀኑ ኧረ ይቺ አትበቅልም እንዴ ምናምን ቢላት ትበቅላለች እንዴ? ኧረ አትበቅልም መሰለኝ ምናምን እያለ ቢቆፍራት ምናምን ቢያያት ምናምን ነገር ትበቅላለች እንዴ? በታሪክ አትበቅልም። ከእሱ የሚጠበቀው ዘራ፣ ጊዜውን መጠበቅ አለበት። እንዲያውስ ደግሞ ኧረ አትበቅልም እንዴ ምናምን ብሎ ደግሞ አንስቶ ምንድነው ቢቆረጥማት ደግሞ ጭራሹን እስከመቼውም እንትን አትልም። So እኛም ማለት ነው ልክ እንደሱ ሰውዬ እንትናችን የራሳችን ስራ መስራት ብቻ እንጂ በማያገባን ስራ ገብተን ማለት ነው ራሳችን ማጨናነቅም ስኬታችን መቅበር የለብን። እንዲሁም አንድ ምሳሌ ልጨምራችሁ ደግሞ፣ አንዲት ሴት ለምሳሌ ጸነሰች፣ አረገዘች። So እሱን ጸንሳ እያለ አፍንጫው ወጥቶ ይሆን፣ አይኑ ወጥቶ ይሆን፣ ጆሮዋ ወጥቶ ይሆን፣ እጁ እንዴት ብሎ ይሆን ምናምን ትላለች እንዴ? በታሪክ አትልም። ምክንያቱም የእሷ ስራ መጽነስ ብቻ እንጂ አይን የሚሰራ ሌላው፣ አፍንጫውን የሚሰራው አምላክ ሌላ ነው፣ ጆሮውን እያንዳንዱን አካል የሚሰራው አምላክ ሌላ ነው ማለት ነው። የእሷ ስራ ምንድነው? Only መጽነስ ነው። ጸንሳ ጊዜዋን መጠበቅ ብቻ ነው ማለት ነው። ግን ይኸው እዚህ ላይ አሁን ለምሳሌ ሴትየዋ በደንብ የራሷን ኃላፊነት ትወጣለች ማለት ነው፣ ጸንሳለች። እኛ ግን guys ብዙ ሰዓት ዝም ብለን ማለት ነው ልክ እንደዚህ ቁጭ እንልና የጸነስን ይመስለናል። አይገርምም? የራሳችን ኃላፊነት የተወጣን ይመስለናል። ግን እሱ አይደለም የሚፈለገው ነገር ማለት ነው። እንደዛ እንድንሆን አይደለም የሚፈለገው። በደንብ specifically የምንሄድበትን መንገድ ማውጣት በደንብ ጥርት አድርገን ማለት ነው። ይህን ያክል ብር make ማድረግ አለብኝ በዚህ ሰዓት፣ በቃ በዚያ ሰዓት ይህን ያክል ብር make ማድረግ አለብኝ ብላችሁ ከወሰናችሁ በኋላ ማለት ነው የራሳችን ማለት ነው ከኛ የሚጠበቀውን በጉልበትም በእውቀትም በምንም በምንም ከራሳችን ብቻ የሚጠበቀውን ቀጥ አድርገን መስራት ይኖርብናል ማለት ነው። እንደዛ አድርገን ከሰራን ደግሞ የፈለግነውን፣ ያሻነውን፣ የጠየቅነውን ሊሰጠን አምላካችን የታመነ ነው። ግን ብዙ ሰዓት እሱን ነገር ስለማናደርግ fail እናደርጋለን፣ ያደርግብናል ቢዝነሳችን ምናምን ነገር ማለት ነው። So ይህን ነገር ማስወገድ ይኖርብናል ማለት ነው። የ decision ሰው ሁኑ። By the way, decision በጣም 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 ዋናው ዋናው ቁልፍ ነገር ነው ለስኬት። Decision ለስኬት ዋና ቁልፍ ነገር ነው። እንዴት ነው ካሉ በጣም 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 ነው እንትን የሚለው፣ ህይወታችን እንትን የሚለው። Just አሁን የሆነ ሄዳችሁ ሄዳችሁ፣ ለምሳሌ ሄዳችሁ ሄዳችሁ እዚህ ላይ ትደርሱና ማለት ነው ወይ ትመለሳላችሁ ወይ ወደዛው እንትን ትሄዳላችሁ። So at this time የሆነ point ላይ ደርሳችሁ decide ካላደረጋችሁ ተመልሶ ገደል ይገባል ማለት ነው። የሄዳችሁበት የሄድንበት ብዙ ነገር፣ የሰራነው ብዙ ነገር እንዳልሰራን ሆኖ ማለት ነው። በጣም ታች የወደቀ እንትን ይኖረናል ማለት ነው። So እንደዚያ እንዳናረግ አብዝተን መጸለይ አለብን። አብዝተን ፈጣሪያችን መጠየቅ አለብን። አብዝተን መስራት አለብን። አብዝተን በቃ በደንብ በሰፊው አእምሯችን ማለት ነው ልጥጥ አድርገን፣ የሰው ልጅ by the way አእምሮ ማለት ነው ከሚባለው በላይ አቅም አለው። ከሚባለው በላይ። Just Wright Brothers plane ን እየሰሩልን አሁን ለምሳሌ እነሱም እንደኛ እኮ ሰው ናቸው guys፣ 9 ወር ልጅ ናቸው እነሱም። ወይም ደግሞ ሌሎች ማሽኖችን እንደዚህ በጣም ትልቅ ማሽን ምናምን የምንላቸው እነሱንም የሰሯቸው ልክ እንደኛ የ9 ወር ልጆች ናቸው። ግን ምንድነው አጠቃቀማችን imagination ኣችን የተሳሳተ ስለሆነ፣ imagination ኣችን ማለት አሁን እኛ የምናየው ምንድነው ከዚህ ላይ ሆኜ አሁን ልክ ወደፊት ተሳክቶልን ምናምን እይ ከምትሉኝ ወደኋላ ተመልሰን ውድቀታችን፣ ኪሳራችን ምናምን፣ ሰዎች ያስቀየሙንን ምናምን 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 እነሱን ብናይ ይቀለናል። ብዙ ሰዓት ይሄ የአእምሯችን by the way ጸባይ ነው። ምንም ማድረግ አይቻልም። ልክ እዚህ ዝም ብሎ ቁጭ ብሎ ከፊት ያለውን ስኬትህን እይ ከምትሉት ከኋላ ያለውን ጸጸቱን፣ ሰዎች ጋር የተጋጨበትን፣ የወደቀበትን፣ ቢዝነሱ fail ያደረገበትን፣ የሆነ ቅጥር ለመቀጠር እንትን ብሎ ይህችን እኮ እንዲህ ባረጋት ምናምን ነገር ከኋላ ያለውን ነገር እያስታወሰ ራሳችን ይወቅሰናል ማለት ነው። ይሄ by the way የአእምሯችን የራሱ ስሪት ስለሆነ ምንም ማድረግ አይቻልም። ግን ይህን ነገር እንትን ማለት እንችላለን። የሆነ ቪዲዮ ላይ ሰርቼላችኋለሁ repetition ምን ያክል እንትን እንደሚለው ማለት ነው። Repetition አእምሯችን ምን ያክል እንደሚቀይረው በሌላ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። By the way subscribe እያደረጋችሁ ቢሆን መልካም ነው። Like አድርጉት ቪዲዮውን፣ እንዲህ ደግሞ ለምትወዱ ሰው share አድርጉት። እንዲህ ምን አለ እሱ ነገር ስላለ ማለት ነው። አእምሯችን እሱን በደንብ ማዋቀር እንችላለን ማለት ነው። Just አሁን አንዳንዴ ዝም ብሎ ቀና አስተሳሰብ ከማሰብ ወደ ጨለምተኝነት ሀሳብ ይመራናል አእምሯችን። ይሄ የታወቀ ነገር ነው። እሱን ግን just በቃ ደጋግሞ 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 እኔ የተባረኩ ነኝ፣ እኔ የተባረኩ ነኝ፣ እኔ ስኬታማ ነኝ ምናምን ነገር እያልን ለራሳችን መንገር ይጠበቅብናል ማለት ነው። I know መጀመሪያ ላይ በጣም እንትን ይላል። አሁን ለምሳሌ አሁን አንዳንዴ ምንድነው እኔ የምሰለጥነው ስልጠና ምን ይላል? ለምሳሌ ምንም ሳይኖረኝ ዝም ብለህ ዜሮ ላይ ሆኖ 100,000 ብር እያገኘሁ ስለሆነ ደስ ይለኛል ምናምን፣ በወር 100,000 make እያደረኩ ስለሆነ አመሰግናለሁ ብለህ ጻፍ ይላል። እንዴት ነው ልታምነው የምችለው ይሄን guys? ይሄ እኮ ትልቅ እምነት ይጠይቃል። እውነቴን ነው። ግን ደግሞ ይሄን በጥልቅ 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 ስሜትና በጥልቅ እምነት ማለት ነው ካመንነው ፈጣሪ ደግሞ የመሻታችን የፍላጎታችን ሊሰጠን የታመነ ስለሆነ እናሳካዋለን ማለት ነው። So guys, በዚህ ቪዲዮ primarily እኔ ላወራችሁ የፈለጉት ምንድነው decision ላይ ነው። Decision በጣም ወሳኝ ነገር ስለሆነ decide ለማድረግ አትፍሩ፣ አትዘናጉ። በቃ የሆነ ነገር discomfort ቢሰማችሁ እንኳን አድርጉት፣ ግድ የላችሁ። ይመቻችሁ። መልካም ውሎ። Subscribe በማድረግ ቤተሰብ ሁኑ። እንዲሁም ሌሎች ሌሎች ነገሮችን ስለቅ ቶሎ እንዲደርሳችሁ ማለት ነው የደወል ምልክቷን በመንካት all የሚለውን በመጫን ማለት ነው ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። መልካም ውሎ።